ተሰምቶኛል። ማርያምን ነው የምላችሁ። እዚህ ጋር ግማሹ ያልሆነ ድል ያለ ህይወት እየኖረ እዛ ጋር ግማሹ ደግሞ ሲሰቃይ በጣም ይከብዳል። ተናግሬዋለሁ፣ ነገም እናገረዋለሁ። በእርግጥ ሰሚ አይኖረኝም በእርግጠኝነት፣ ግን እንደ ማንኛውም ኢትዮጵያዊ በሳውዲ እስር ቤት ለሚሰቃዩ ወገኖቼና ያለ ኃጢአታቸው ያለ ምንም ምክንያት በየመንገዱ ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ፣ በአጠቃላይ በመላው ዓለም የምትገኙ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ውድ ቤተሰቦቼ እንግዲህ ባለፈው ለጥምቀት እንደሄድኩኝ ጎጃም ሰንብቼ ትናንትና ማታ ነው የመጣሁት። መኪና የለም ነበረ። አጋጣሚ ጥምቀትም ስለሆነ ሰርግም አሁን ጥር ወቅቱ ስለሆነ ጥምቀትም ስለሆነ ሰው እንዳለ ሄዶ ነበር እና መኪና ጠፍቶ ለዛ በጣም ቆይቼ ትናንትና ማታ በሰላም ከነ ልጄ ወደ አዲስ አበባ ገብቻለሁ። እግዚአብሔር ይመስገን። ብዙ ወሬ መንገድ ላይ ተወርቶ ነበረ። ብዙ የሚያሸብሩ ነገሮች፣ ብዙ በቃ ነገር ተወርቶ ነበር። ምንድን ነው በቃ መንገድ ላይ ረብሻ ተነስቷል፣ አባይ በረሃ ላይ ተከቧል፣ አትሂዱ ምናምን እየተባልን ማለት ነው። እናቴ ትሙት ነው የምላችሁ። እና እኔ እግዚአብሔር አምላክ አንተ ታውቃለህ ብዬ ቤትም እዚህ ዘግቼ ነው የሄድኩትና ዝም ብዬ በቃ መኪና ሳገኝ መጣሁ። ነገር ግን እነሱ ካሉት አንዱም የለም፣ ሁሉም ሰላም ነው። አንዳንዴ እውነታን ይዘን ብናወራ የተሻለ ነው ብዬ ነው የማምነው። ምናልባት ህዝቡ ሳያሳዝናችሁም ወይ እንደዚህ ለምታወራው፣ ለምሳሌ ህዝቡ በተለያየ ነገር ለራሱ የሀገሪቷ ጉዳይ የወገኑ ጉዳይ ያስጨንቋል። እንደዚህ አይነት ወሬ ደግሞ የባሰ ደግሞ ሲሰማ ምን ሊሰማው እንደሚችል ሰው ሀገር ያለ ሰው እንግዲህ ለእናንተ ትቼዋለሁ። እና አንዳንዴ ለህዝቡ ማታስቡለትም ወይ? ወገኖቻችን በሰው ሀገር እየተሰቃዩ ነው አይደል እንዴ? ስደት ላይ ናቸው። ስለዚህ ለእነሱ ለምንድን ነው የማታስቡት? ለምንድን ነው ያልሆነ ወሬ የምታወሩት? እና አባይ ላይ በረሃ ላይ እንግዲህ እናቴ ትሙት ነው የምላችሁ፣ ምንም ነገር የለም። በሰላም ነው የገባሁት፣ እግዚአብሔር ይመስገን። እና ዛሬ ዋነኛ ዓላማ የመጣሁበት ከዚህ በፊትም ቪዲዮ ሰርቼ ነበረ። የሚሰማኝ ባይኖርም ለወገኔ ድምፅ ከመሆን ወደኋላ አልልም። ምክንያቱም በየጊዜው ይወራል። የአንድ ሳምንት ወሬ ብቻ ሆኖ ይቀራል። የ2 ቀን የ3 ቀን ወሬ ብቻ ሆኖ ይቀራል። ምንም መፍትሄ የለውም። ምናልባትም እኔንም እንደ ሰውም ቆጥረውኝ ላይሰሙኝም ሊሰሙኝም ይችላሉ። ግን ባይሰሙኝም እኔ ለህሊናዬ ስል ለወገኔ ድምፅ ከመሆን ወደ ኋላ አልልም። ምክንያቱም አሁን ላይም በጣም ብሷል። ሳውዲ እስር ቤት ወገኖቻችን እየተሰቃዩ ነው። ከሱም አልፎ ደግሞ ያላበሳቸው ያለ ኃጢአታቸው ያለ ምንም ስቃይ በየቦታው እንደ በግ እየታረዱ ላሉትም ድምፅ ሆናለሁ። ምክንያቱም ሁላችንም አንድ ነን። እግዚአብሔር አምላክ የፈጠረን ፍጡራን ነን። ምናልባት ዘርን ማንነት እየተደረገ የሰው ልጅ እንደ በሬ እየታረደ ነው ያለው እና በዚህም በጣም ከፍቶኛል። ውድ ቤተሰቦቼ አሁንም ለሳውዲ እስር ቤት ለሚሰቃዩ ወገኖቻችን ድምፅ እሆናለሁ። ሁላችንም ድምፅ እንሁን። የአረብ ሀገር ሴት እኮ ለራሷ እንደ ጧፍ እየቀለጠች ለወገኗም ሆነ ለቤተሰቦቿም ብሎም ለሀገሯ መብራት ብርሃንን የምትሰጥ ናት። ይሄ አይገባትም ነበረ። ሕፃናትም ቢሆን ይሄ አይገባቸውም። ምክንያቱም እንግዲህ ተመልከቱት እንዴት እንደሆኑ ሕፃናቶች። ልጅ ያለው ይፍረድ። አንዱ ቤት ድል ያለ ሰርግ ይጋባል። አንዱ ቤት በጣም ብዙ ወጪ የወጣ ልደት ያከብራል። ግማሹ ደግሞ እንደዚህ ሲሆን ሲሰቃይ ታውታላችሁ ማለት ነው። እና እኔ ቶሎ ስለሚከፋኝ እኔ ይቅርታ አድርጉልኝ። ስለዚህ አንድ መንግስት ባለበት ሀገር ያው ሀገራችን በተለያየ ነገር ትወጥራለች። ምናልባትም ቀን ተቀይሮ ጊዜ ተቀይሮ ደግሞ ዛሬ ወገኖቻችንን የሚያሰቃዩቸው ሰዎች ነገ እነሱ ደግሞ ምናልባትም አይታወቅም ወደ እኛ ሊመጡ ይችላሉ። እኛ ግን ክፉ አይደለንም። ምክንያቱም እኛ እነሱ ቢመጡ የሳውዲ መንግስት እንደዚህ ነው የሚያደርገ እንደዚህ ለሚያደርጋቸው የሳውዲ ተወላጆች ወደ እኛ ቢመጡ እኛ በሰላም አስተናግደን ነው የምንለካቸው። እነሱ ግን እንዴት እንደሚያደርጓቸው ወገኖቻችንን። ስለዚህ እባክህ መንግስት እኔን አሰማኝ ማውቃለሁ። እንኳን እኔ አንድ ተራ ሰው ስንት ምሁራንም ለፍልፈዋል በዚህ ጉዳይ፣ ግን እኔም እንዳንድ ዜጋ እንዳንድ ኢትዮጵያዊ ልለፍልፍ ብዬ ነው። ስለዚህ የሆነ መፍትሄ ልሰጠው ይገባል፣ ቋሚ የሆነ መፍትሄ። ምክንያቱም በየጊዜው ይወራል ይወራና ከሆነ ሰዓት በኋላ ይረሳል፣ ዝም ይባላል። ያልሆነ የሆነውን እየተወራ ነው ህዝቡ እየተጨናነቀ ያለው። ስለዚህ እህቶቻችን እየተሰቃዩ ነው። አረብ ሀገር ያሉ እህቶቻችን እኮ የሆነ ሰው ታመመ፣ የሆነ ሰው ተቸገረ፣ የሆነ ሰው ደግሞ እንደዚህ ሆነ ሲባል እነሱ ናቸው ፈጥነው የሚደርሱት። ስለዚህ ለእነሱ ይሄ አይገባቸውም። እሷ እንደ ጧፍ እየቀለጠች ለወገኗ መብራት የምትሆነው እህቴ እንደዚህ አይገባትም። በየትኛውም ወንድሞቻችን በስደት ላይ እኛ በቀን አማርጠን ከዚህ በፊትም ብያለሁ፣ አሁንም እደግመዋለሁ፣ አማርጠን እንበላለን፣ አማርጠን እንለብሳለን። እስኪ ተመልከቱ ህጻናት እንደዚህ ይሆኑ። እውነት እውነት እግዚአብሔር አምላክ እኔ እንጃ ፊቱን ይመልስልን እና አንድ መንግስት አንድ እኔ እንጃ እንዴት እንደምልም አላውቅም። እኔ ይቅርታ አድርጉልኝ፣ ግን በጣም ተሰምቶኛል። ማርያምን ነው የምላችሁ። እዚህ ጋር ግማሹ ያልሆነ ድል ያለ ህይወት እየኖረ እዛ ጋር ግማሹ ደግሞ ሲሰቃይ በጣም ይከብዳል። እነሱ የተሻለ ህይወት ለመኖር ቤተሰቦቻቸውን ለማኖር ብለው ነው እንጂ ማንም ሰው በሀገሩ ላይ ደልቶት ቢኖር ጠልቶ አይደለም። ነገር ግን አንድ መንግስት ባለበት ሀገር ዜጋ እንደዚህ እየተሰቃየ የሆነ መፍትሄ፣ ዘላቂ የሆነ መፍትሄ ሊኖረው ይገባል። እና ውሸት የምታራውጡ ሰዎችም ለእንደዚህ አይነት ነገር ነው መጮህ ያለባችሁ። ያልሆነ ወሬ ዝም ብላችሁ የህዝቡን አእምሮ ለመስረቅ ወይም የህዝቡን እኔ እንጃ ለማድረግ ከምታራውጡ፣ በውሸት ነገር ከምታራውጡ እንደዚህ አይነት መፍትሄ ያለው ነገር ላይ መስራት ነው ያለባችሁ። ምክንያቱም እዛ ጋር ወገኖቻችሁ እየተሰቃዩ ነው። እንዲህ ነገ የሆነ ነገር ቸገረ፣ የሆነ አገሪቷ ላይም ሆነ ህዝቡ ላይም ሆነ የሆነ ነገር ሆነ ቢባል እኮ ምንድን ነው የሚሆነው? እነሱ ናቸው ፈጥነው የሚደርሱ። ታዲያ እንደነዚህ አይነት እህቶቻችን መሰቃየት ነበረባቸው? ይህን ለእናንተ ትቼዋለሁ። ስለዚህ እኔ እግዚአብሔር ይመስገን በሰላም ከነ ልጄ ትናንትና ገብቻለሁ። ግን ሳየው ማታ ሳይ በቃ በጣም ከፍቶኝ ነው ያደረው። እስከሚነጋ ነው የቸኮልኩት። ምክንያቱም እኔ ብሆንስ፣ የኔ ልጅ ብሆንስ፣ ከዚህ በፊትም ተናግሬዋለሁ፣ ነገም እናገረዋለሁ። በእርግጥ ሰሚ አይኖረኝም በእርግጠኝነት፣ ግን እንደ ማንኛውም ኢትዮጵያዊ እንደ ማንኛውም ሰው ከመለፍለፍ ወደኋላ አልልም። ድምፅ ለሳውዲ እስር ቤት ለሚሰቃዩ ወገኖቻችን፣ በየቦታው እንደ በግ ያለ ምንም ኃጢአታቸውና ያለ ምንም ምክንያታቸው እንደ በግ ለሚታረዱ ወገኖቻችን፣ ዘርን ማንነትን ምክንያት በማድረግ ለሚታረዱ ወገኖቻችን እባክህ መንግስት ይህን ነገር እባክህ እባክህ፣ እውነት እኔን አሰማኝም አውቃለሁ፣ ግን የተሰማኝን ሀዘን ለመግለጽ ነው ለወገኖቼ። እኔም ከወገኖቼ ጎን ነኝ። የሰው ልጅ ሲፈጠር በአንድ አምሳያ ነው የተፈጠረው። በዚህ ዓለም ላይ እምነታችን ይለያይ እንጂ አንድ አምላክ ብቻ ነው ያለው። የድንግል ማርያም ልጅ መድኃኔዓለም ብቻ ነው ያለው። ስለዚህ ሁሉም ሰው በአንድ ተፈጥሮ ዘርን፣ ማንነትን፣ ቆይ ሰውነት መሆን አይቀድምም? መጀመሪያ ከማንም በፊት ሰው የሚባለው ነገር፣ በቃ ሰው የሚባለው እኮ በአምሳያው የተፈጠርን የተከበርን ሰዎች ነን እኮ። ስለዚህ አንተ ከሌና፣ አንተ ከሌና፣ አንተ ከሌና መባል አስፈላጊ ነው? ይቺ ዓለም እኮ ቀሪ ናት እኮ። ወገኖቻችን ከኛ ጎን ሲሄዱ እኮ ለእኛም ትምህርት ነው። ነገ ተዘጋጅ ነው በቃ። እኔ ከሞትኩ ዛሬ እኔ የነበሩት አጠገቤ ጓደኞችን ተዘጋጁ፣ እናንተም ጋር እመጣለሁ ነው። ይህንን እያየን ወገኖቻችን እንደ ቅጠል እየረገፉ የሚበሉት አጥተው ግማሾች እየተሰቃዩ የእኛ ወገኖች አይደሉም እንዴ? አንዱ ቤት ደግሞ ሌላ ታሪክ ስታዩ የሚሰማው ስሜት ስሜት አይደለም እግዚአብሔርን። ስለዚህ የሆነ መፍትሄ፣ ዘለቄታ የሆነ መፍትሄ አሁን ይወራል እኮ፣ ለአንድ ሳምንት እኮ ይወራል፣ ግን ተወርቶ ምንም ትርጉም የለውም። አሁንም እንዲሆኑ ነው፣ ነገም እንዲሆኑ ነው። መፍትሄ ነው የምንፈልገው፣ መፍትሄ በቃ ዘለቄታ የሆነ መፍትሄ። ስለዚህ ወደ ኢትዮጵያ መግባት ካለባቸው መግባት አለባቸው ወገኖቻችን። እዚህም ደግሞ የሚታረዱት እውነት ለምንድን የሚታረዱት እንደ በግ? ሰው በቃ በሰውነት መከባበር የለበትም እንዴ? አሁን ዛሬ ጊዜ ያልተዋለደ፣ ያልተዛመደ፣ ያልተጋባ አለ? እኔ ከሌ ከሌ አልልም። በቃ እናንተ ታውቁታላችሁ። ምክንያቱም እኔ ዘረኛ አይደለም፣ እግዚአብሔር አምላክ የፈጠረኝ የእግዚአብሔር ፍጡር ነኝ። ስለዚህ ያም ወገኔ ነው፣ ያም ወገኔ ነው። ግን በጣም የሚደረገው ነገር በጣም ነው የሚያናድደው። እግዚአብሔር አንዳንዴ እኔ እንጃ በስመ አብ። ከዚህ በፊት አባቶች ታሞ የሚሞት ሰው እየታደለ ነው። ይህን ነገር ሳያዩ፣ ይህን ነገር ሳይፈጠር በቃ አሁን እኮ ታሞ መሞት እኮ መታደል ነው። እና ትልልቅ አባቶች፣ አንዳንድ ያረፉ አባቶች ታድሏል ነው የምለው እኔ፣ ይህንን ነገር ሳያዩ ሳይሰሙ። እኔ አሁን ለምሳሌ አያቶቼ፣ ወንድ አያቴም ሴት አያቴም፣ አያቴ የዳግሚያ ትንሣኤ ሞተ፣ ሴት አያቴ የዳግሚያ ትንሣኤ ሞተ፣ ወንድ አያቴ የዳግሚያ ትንሣኤ ሞተ፣ ሴት አያቴ ደግሞ በሳውል ነው ምናምን የሆነ 2 ቀን ምናምን የሚበላለጡት። እነሱ ምን አይነት እድለኞች ናቸው? የዳግሚያ ትንሣኤ ወንድ አያቴ የዳግሚያ ትንሣኤና የዓመቷ ልደታ ማርያም ነው የሞተ። ሴት አያቴ በሞተች በ3 ቀኑ ምናምን። ይሄ ደግሞ የሚዋደድ ሰው ነው እና ይህን እድል አናገኘውም። አሁን ላይ ግን እንደ ቅጠል እየረገፈ፣ ለዛውም ደግሞ ብሔር እየተመረጠ፣ ማንነት እየተመረጠ፣ በቃ እውነት በጣም ነው የሚከብደው። እና ውድ ቤተሰቦች በጣም ይቅርታ፣ እኔ ግን ስሜታዊ ሆኜ ነው። አሁንም ፍትህ በሳውዲ እስር ቤት ለሚሰቃዩ ወገኖቼና ያለ ኃጢአታቸው ያለ ምንም ምክንያት በየመንገዱ ለሚታረዱ ወገኖቼ እኔም እንደ አንድ ኢትዮጵያዊ፣ እንደ አንድ ዜጋ ድምፅ መሆን ስለምፈልግ ነው የመጣሁት። በጣም ይቅርታ አድርጉልኝ። የአስቀየምኳችሁ የረበሽኳችሁ ካላችሁ ይቅርታ። እኔ ስናገር ሲከፋኝ ሁልጊዜ ነው የምናገረው። ሲከፋኝም ከውስጤ ነው የሚከፋኝ። በቃ ስደሰትም ደግሞ እንደዛ ነው የምደሰተው። እና የእኔ ልጅ ቢሆንስ እንደዚህ ሆነ፣ እስኪ ሕፃኑ ተመልከት፣ እኔ ብሆንስ እንደዚህ ሆንኩት። ስለዚህ እባክህ መንግስት፣ እውነት ትልልቆችም ትልልቅ ሚዲያዎችም ሰው ይገባል ነው። እኔ ሌላ ምንም ነገር ያልኩት ነገር መፍትሄ በቃ እስከ መጨረሻው ዜጎቻችን ናቸው፣ እህቶቻችን ናቸው። የችግር ቀን ብቻ ነው እንደ ቸገረን እንዲሆኑ እንዲሆኑ አዋጡ የሚባለው? ለእነሱ ሲቸግራቸው እኛ ለምን አንደርስላቸውም? ትልልቅ ባለሀብቶች በቃ የተለያዩ ባረባ ነገር እንኳን ገንዘብ ይጠፋል አይደል እንዴ? ሀሳብ ያለው በሀሳቡ፣ በገንዘቡ፣ በጉልበቱ ሰው ከተረባረበ እንኳን ከአርባ ከሌላ ሀገር ማምጣት ይቻላል። ስለዚህ ውድ ቤተሰቦች ይችን መልእክት ለማስተላለፍ ነው። ካስቀየምኳችሁ በጣም ይቅርታ፣ ስሜታዊ ሆኜ ነው የተናገርኩት። የዛሬውን ይመስላል። በሚቀጥለው በሌላ እንገናኛለን። በሌላ እስከምንገናኝ ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለዓለማችን ይሁን። እግዚአብሔር አምላክ ሀገራችንን ወገናችንን ሰላም ያድርግልን። አንድነትን፣ መዋደድን፣ መፋቀርን ይስጥልን። ክፉ ነገርን ዘረኝነትን ከኛ ያርቅልን። ሁልጊዜም ከጎኔ ሆናችሁ ስለምታበረታቱኝ፣ አይዞህ ስለምትሉኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በሚቀጥለው እስከምንገናኝ ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍ ሙልትልት ይበልልኝ። ስለምታበረታቱኝ አመሰግናለሁ። ደህና ሰንብቱ።